ዛሬ ወያኔ መጥቶ ምናምን በላይና አሊ እንትናና እንትና ምናምን ብሎ የሃይማኖት አንድነት ምናምን። በነገራችን ላይ አብዛኛውን የኢትዮጵያ ሕዝብ 90% ችስታ ነው። ተይዤ ነው የተባረርኩት።
ለምን?
የውሸት ነው የምተረጉመው፣ ችግር የለውም። ከሌባው ጋር ሲጣላ እጁን ገንጥሎ በእጁ እኮ ነው የሚመታው ማለት ነው። ፎግሬሽም ሊሆን ይችላል፣ ላይሆንም ስለሚችል አይታወቅም።
ሰላም ጤና ይስጥልኝ። ዳግማዊት ነኝ። ውድ የራስ Entertainment YouTube channel ፕሮግራም ተከታታዮቻችን፣ ዛሬ በአዲስ መልኩ መጥተናል። የምንወደውን፣ የምናከብረውን፣ በጣም የሚያዝናናንን ጃንን አብረን እንግዲህ አብሮን ይቆያል። ጃን፣ መቼም እንግዲህ አንተን አላስተዋውቅህም። ብዙ ሰው ያውቃል፣ ብዙ ሰው ይወድሃል።
እኔም እንትን ይህንን ከእናንተ ከአዲስ ሰዎች ጋር መስራት ምናምን ደስ ይላል እና እንደዚህ እንደ እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ ምናምን አልልም፣ ሌላ ስለሚሉት ማለት ነው።
እኛ ግን እንላለን።
Anyways.
በጣም እናመሰግናለን። ግን ጃኔ፣ እንግዲህ ብዙ ሰው ከስምህ እንነሳና ብዙዎቹ በአድናቂዎች የሚወዱ ባቡጂ ይልሃል፣ በፊልም የሚያውቁ፣ ስራ ላይ የሚያውቁ ደግሞ ጃን ወይም ደግሞ ጃንዋሪ ይልሃል።
እሺ። ጃንዋሪ።
ሌላው ደግሞ ጌታቸው እጅጉ ነው። እንግዲህ የትኛው እስቲ ትክክለኛው ስም እስቲ?
ትክክለኛ ስሜ ያው ጌታቸው እጅጉ ነው። ጌታቸው እጅጉ ነው። የክርስትና ስሜ ደግሞ አምሃ ኢየሱስ ነው። ሁለት ጃንዋር ማለት ቢኒያም ወርቁ ነው ያወጣልኝ ጃንዋር የሚለውን ስም። ጃንዋር የተባልኩት ለምንድን ነው? የህንድ ፊልም ነበረ ጃንዋር የሚል፣ አክሼ ኩማር እና ካሪሽማ ካፑር የሚሰሩበት እና እሱን እያየሁ በቃ በጣም የሚያሳዝን ፊልም፣ በቃ ያስለቅሳል። በቃ የሚገርም ፊልም። ከዛ ካላየኸው ምናምን ብዬ ቢኒሹን ጨቅጭቄው ጨቅጭቄው ጨቅጭቄው፣ ቢኒያም ወርቁ ያው ታዋቂ ዳይሬክተር ነው፣ ጓደኛዬ ነው። ወደዚህ ሙያ እንድመጣ ያደረገኝ እሱ ነው። ካላየው ብዬ ሰጠሁት። በሲዲ ገዝቼ፣ ዛኔ ሲዲ ህንድ ፊልም ሶስት ሲዲ ነው የሚለው ABC ስለሆነ 7 ብር ነው። አሜሪካ 2 ብር፣ እንትን 4 ብር ነው። 7 ብር ሄጄ ከጎጃም በረንዳ ገዝቼ አምጥቼ ሰጠሁት። ከዛ ቁጭ ብለን አየነው ፊልሙን። እኔ በቃ እያዘንኩ ነው ያየሁት። እንደ ሁሌ እንደ አዲስ ነው የማየው። ከዛ ፊልሙ አለቀ። ሲዲውን አወጣ ሰጠኝ። ከዛ ውጣልኝ ከቤት ይሄ ጃንዋር አለኝ።
በዛ ጸደቀ ማለት ነው።
በዛ ጸደቀ። ይሄ ጃንዋሪ ይመስል ኧረ ቢኖ እና በእንትን ነው የወጣልኝ።
በዚህ ጸደቀ፣
በአክሼ ኩማር ፊልም ነው ጃንዋሪ ወጣልኝ። ባቡጂ ደግሞ ያው በሼፉ ቁጥር 2 ነው። ሼፉ ቁጥር 2 የህንድ ፊልም አስተርጓሚ ሆኜ የሰራሁበታል እና በዛ ባቡጂ ምናምን ሰው ሲለምደው ነው እንጂ ባቡጂ እኔ አሁን ኧረ ባቡጂ ምናምን እያልኩ ነው የማወራው እንጂ ባቡጂ አይደለም የሚለኝ የሆነ ሰው ምናምን somebody እንደዚህ ባቡጂ ምናምን ብሎ አይጠራኝም። ግን በቃ ሰው አፍሽ ስትገቢ ምናምን አለ አይደለ እንትን አሁን አንዳንዴ ሰለሞን ጋጋ ምናምን ብለሽ ስም እንትን ትይል የሆነ አንድ ስም ትሰጪዋለሽ እንደዚህ ማለት ነው። ቅቤው ብለሽ አሁን ትሰምጨዋለሽ። ቅቤው ምናምን አይደል እንደዚህ አይነት ስሞች ማለት ነው። እንደዛ ሆኖ ባቡጂ ነው። እኔ ደስ ይለኛል ባቡጂ ሲለኝ ሰው ደስ ይለኛል። Actually በቃ ደስ የሚል ስም ነው።
ባቡጂ ወይ ወንድሜ ማለት ነው። እንደ ወንድሜ እንደማለት ነው።
አባት እንደማለት ነው። ወንድም ማለት ሙና በያ ነው። ፎግሬሽም ሊሆን ይችላል ላይሆንም ስለሚችል አይታወቅም ትርጉሙ ማለት ነው።
ትርጉም ላይ ግን ትሰራ ነበር አይደል?
ተረጉም ነበር።
ተረጉም ነበር።
አዎ። ተይዤ ነው የተባረርኩት።
ለምን?
የውሸት ነው የምተረጉመው፣ ችግር የለውም።
ምንም ዋናው ብቻ ማመን ነው።
ለምን እኮ እንደዚህ ምናምን ምናምን ካለ እየተቆጣ ነው።
እየተቆጣ ነው ማለት ነው። ምንም አዲስ ነገር
ሴቷ ደግሞ እንደዚህ ነሂ ማሉ ምናምን ምናምን ካለች እንደው በቃ ምን ላርግሽ እኔ ልመና ምናምን ነው የሚሆነው። በቃ እንትን አይል አይከብድም። ህንድ።
የት አካባቢ ነበር የምትተረጎም የነበረው?
የምተረጎመው መርካቶ ነበረ። ፎዴ ተራ የሚባል ነበረ። ፎዴ ተራ ማለት ምን አለሽ ተራ አለ አለ አሁን ነው ይፈርሳል። I think እንትኑ አለ ሰፈሩ ይታወቃል። የመርካቶ ሰው ደግሞ የሆነ ሰዓት ህንድ ፊልም በጣም ነው በነገራችን ላይ በጣም famous ነበር ህንድ ፊልም።
ይታይ ነበር።
አሁን አሁን ነው ህንድ ፊልም እንትን ያለው እንጂ ያስጠላው እኮ እንጂ የድሮ ህንድ እኮ ደስ ይላል። የአሁን ህንድ እኮ እስኪ እነ ሱኒል ሸት ምናምን ስታይ ከሌባው ጋር ሲጣላ እጁን ገንጥሎ በእጁ እኮ ነው የሚመታው ማለት ነው። የሌለ ማለት ነው። እንደዚህ በዛ እንዲህ ከሰማይ ምናምን ዘሎ ምናምን ምናምን እያለ ምናምን አስጠላ እንጂ እኮ እኛ እነ ባግባንን ያየንበት፣ ቴሬናምን ያየንበት፣ እነ መንን ያየን፣ እነ ጃንዋርን ያየንበት።
ብዙ ጊዜ ሰርተህበታል?
አዎ፣ ረጅም ጊዜ ሰርቻለሁ።
ለምን ታዲያ መጨረሻ ላይ የተነቃው?
እየባነኑ መጡ። እየፎገርኩ እንደሆነ ተባነነ።
ተባነነ። ሲባነን ይቀራል።
አዎ፣ በቃ ፊት ነሱኝ፣ ቀረው ቀረው ነው በዛው ማለት ነው።
እስቲ በዚሁ ተያይዞ ወደ ትውልድ ቦታ ወይ ደግሞ አድገህ ተወልደህ ያደግክበት ቦታ እንምጣ፣ ወደ ልደታ። መቼም ስለ ልደታ ሰፈር አንስተህ እንደማጠግብ አውቃለሁኝ እና እዛ አካባቢም ያሉት ይሄ ያለውም ድባብ ደስ ይላል። ሁሉም ከሁሉም መኖሩም ነው፣ ለማንም ማንም ነው የሚኖረው እና እሱ ነገር ደስ ይላል። እስቲ ስለሱ ንገረኝ።
አዎ፣ እንዴት መሰለሽ፣ አብዛኛው እንትናችን ህይወታችን ተመሳሳይ ነው። በነገራችን ላይ አብዛኛውን የኢትዮጵያ ሕዝብ 90% ችስታ ነው እና the same compound እንደዚህ የሆነ አንድ ላይ ነው የምንኖረው እና የሆነ እንጀራ መበዳደር አለ፣ በርበሬ አስፈጭተሽ ቅመሱልኝ አለ አለ አይደለ፣ ቡና ጠጡ።
አዎ፣ መዘፍዘፊያ መጀመሪያ ቀድመህ ከገዛ እኔ እንትን ላጥብበታለሁ ምናምን።
ልብስ በልብስ ማስጫ ትጣያለሽ። ልብስ አንቺ ልክ ልታጥቢ ስትይ ቶሎ የሆነ ካሰጣ
ተጸብ ነው።
ሽንት ቤት ምናምን ገብቶ ዱቅ ብሎ ከቆየ ስታንኳኪ አንዱ ሲያንኳኳ ማለት ነው።
ከቆየ
ቆየበት ያንኳኳል፣ ቆየበት ያንኳኳል። የእውነት ነው። ሰው አለ ሲለው ቀላል ሰው አለ እንዴ? ቀላል የጋራ ነው።
ሁሉ ነገር ጋራ ነው።
የጋራ ነው። ኬር የኢትዮጵያ የሚባል አለ። እሱን የሰራልን በፊት አራት በኋላ አራት ስምንት ስንት ቤት አለ። ቁልፍ የሚቀመጠው አንዱ ቤት ነው። የአንዱ እንደዚህ እርኩስ ጎረቤት ከሆነ ቁልፉን ይዞ ትሄዳል። ከዛ ይጠቀሚያለሽ።
ሌላ ሰፈር ሄደህ
በቃ የመጨረሻ አጣዳፊ ምናምን ምናምን ከሆነ ደግሞ በቃ እባካችሁ ቁልፍ ስጡኝ እስኪ ትለምኛለሽ ሄደሽ እንትን ነው በቃ ደስ ይላል። አንዳንድ አሁን እኛ ቤት ቁልፍ ይንጠለጠል ነበር እንደዚህ ግድግዳ ላይ።
የሽንት ቤት ቁልፍ ማለት ነው።
የሽንት ቤት ቁልፍ። ከዛ የሚጠቀም ሰው መጥቶ አንስቶ ተጠቅሞ ይመልሳል፣ ቁጭ ያደርጋል ማለት ነው።
ቁጭ ያደርጋል።
እንትኑ በጣም ነው የሚገርመው social life። እኔ አሁን እዚህ ጎተራ ኮንዶሚኒየም ነው የምኖረው። ከልደታ ፈርሶ ተነስተን እዚህ መተን ማለት ነው። እዚህ 15 ዓመቴ ነው።
ረዥም ጊዜ ነው።
ረጅም ጊዜ ነው። ጎረቤቴን አላውቅም።
እውነት?
አዎ። ማንም ማንንም አያውቅም።
አዎ። አይ ምንድን እዛኛውም አይሆንም አይመችም።
አዎ፣ እዛ ለምደሽ እንደዚህ ለብቻ የሆነ ነገር አትኖሪውም። በቃ እንትን ይላል ማለት በቃ ብዙ ነገሩ እንትን አይደለም። ለቅሶ አሁን ቤትሽ ለቅሶ ቢኖር ሰው ላይ ደርስሽ ይችላል። ማንም አያውቅሽም። ቀብር ምናምን ከሆነ ከዛ የድሮ ሰፈር ሰው መጥቶ ቀብሮ ይሄዳል። እዛ ድንኳን ታነሻለሽ። እንደዛ እንደኛ እንደ ልደትየዋ በ3 ቀን ምናምን እስከ 40 ምናምን ሰው ያስተዳድርሻል እኮ። በጣም የቅርብ ሰው እስከ 40 ከአንቺ ቤት አይወጣም። ጎረቤት ግን እስከ 3 ቀን ምናምን ያድራል። የግድ ነው። ማህበራዊ ህይወት አለ። እኔ አሁን ልደትዬ ደጀ ሰላም ነው ባለው መድኃኒዓለም ደጀ ሰላም አለ፣ የልደትዬ ደጀ ሰላም አለ። ከዛ ደግሞ ልደትዬ ሁለት ደጀ ሰላም አለ፣ ሶስት ደጀ ሰላም አለ። እዛ እየበላን ያደግ ነው። አሁን ለልጆች ደጀ ሰላም ብለሽ ብትነግሪያቸው ምን እንደሚመልሱ ራሱ ምንም አታውቂም፣ አያውቁም። ቁጭት ያለሽ ልጅ ሆነሽ አግዳሚ ወንበር ይመስላል አንድ እንጀራ ይሄን የሚያክል እንጀራ ወጥ በደንብ ተደርጎበት እንዴት ጥፍ ሳየምን ሳህን እንጨቱ ላይ ነው እንጂ እጥፍ እጥፍ ተደርጎ ይቀመጣል። ዳቦ ይሄን የሚያክል ይቆረሳል። ልጅ እኮ ነሽ እኮ ይሄን የሚያክል ዳቦ ይቀረ እንትን ያለ ይቀመጣል። ባቄላ አለ፣ ጠላ በየመሃሉ የሚጨምር ሰው አለ ምናምን ነገር በልተን ጠግበን እስኪ ውር ተነስተሽ ቤት ቁርስ ጠይቂ እማዬ ቁርስ ስትይ እሬ ሄደህ ደጀ ሰላም አትበላም እንዴ? እዚህ ምንድን ነው
እዚህም ትሰራለህ።
ደግሞ የእውነት የሚጣፍጥ የእውነት ማህበራዊ ህይወት አለው ምናምን። እኔ አሁን ግንቦት ልደታ ምናምን አልሄድኩም፣ ትንሽ የሆነ በስራ ጉዳይ ምክንያት። ግንቦት ልደታ በቃ ደስ ይልሻል። እኔ አር ነው እኔ ስለ ልደት እያውርቼ አልጠግብም ማለት በቃ ያሳደገችን እናታችን ናት። እኛ ዛሬ ወያኔ መጥቶ ምናምን በላይና አሊ እንትናና እንትና ምናምን ብሎ የሃይማኖት አንድነት ምናምን በእኛ ጊዜ እኮ ሙስሊሙ ራሱ ቤተክርስቲያን እኮ ይሄዳል። እኔ ጓደኞቼ ሄደው ደጀ ሰላም ይበላሉ።
ጥምቀትም ምንም ሁሉም አብረው አንድ ላይ
አብረን ነው የምንሄደው። የአረፋ መውሊድ ምናምን እነ ሙሉ አዱ ባደንጋ፣ ሙሉጌታ ባደንጋ፣ ሽቶ ባደንጋ የሚባሉ ጓደኞች አሉ። እነሱ ቤት ሄደን ቆጮ እኮ እንበላለን። ቆጮ በቃሪቦ ስጋ እንዳይነካው ተብሎ ቃሪቦ የሚባል የሙስሊሞች እንትን አይደለም ትሻል ይሄ እስላም ክርስቲያን ትዝም አይለንም።
ለብቻ። እዚህ ላይ አሁን እዚህ ላይ ያለውን ህይወት እንዴት አሁን እንዴት ነው እንግዲህ 15 ዓመት ብዙ ነው አይደል? እንዴት ነው አሁን ያለኸው? እንዴት ለመድከው? አስቸጋሪ የሆነስ ነገር ምንድን ነው? ከዚህኛው ጋር
ይከብዳል። ምን መሰለሽ፣ ያው አንዳንዴ ሳትፈልጊ የምትለምጃቸው ነገሮች አሉ። ሳትፈልጊ እዛ ልደታ ጎረቤት ጋር ነው እኛ ጋር እኔ አሁን ቤቴ ብትመጪ በሩ ዝግ ነው። ገብቶሻል? በሩ ዝግ ነው። ሰው ይኑር አይኑር ማንም አያውቅም።
አያውቅም።
ብኖርም ዘግቼ ነው፣ ስወጣም ዘግቼ ነው። ገብቶሻል? ልደቴ ጋር ስቴጅስ በር ከተዘጋ አረ ከላይ በሯ ተዘጋ ምን ሆና ነው? እስኪ አንኳኩ። አይዘጋም በር። አሁን እኛ ቤት ሚያዝያ 23 የዓመቱ ጊዮርጊስ ይከበራል። ሰው ይሰበሰባል። ትዬ ኤልሲ የሚባሉ ነበሩ፣ ኤርትራዊ ናቸው። ማርያምን ያከብራሉ፣ የዓመቷ ማርያም። በየእንትናችን በየቤት የሆነ ሰው የሆነ የዓመት የሚያከብረዋል የዓመቱ ገብቶሻል? ደስ ይልሻል። እዛም ቤት ድግስ ነው፣ እዛም ቤት ድግስ ነው ምናምን። ልጆች ስትሆኝ ደግሞ እስኪ እዛ ጋር ደግሞ መጡን ኩታራ ሁላ እስኪ እዛ ጋር እንትን በአንድ ትሪ ያቅርቡላቸው እስኪ እንደ ሌላ እንኳን አይስልም በአንድ ትሪ እስኪ ያቅርቡላቸው ምናምን ተብሎ ነው እንትን መተው እና ፍቅሩ አለ by the way እንደዚህ በጋራ እንደዚህ ስትበይ ማለት ነው መተሳሰቡ ይኖራል፣ ፍቅር አለ።